ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የመብረቁ ክፍለ ጦር ንጉስ ሚካኤል ትላንት በወረዳ አክፍት የአገዛዙ ወንበር ጠባቂዎች ላይ ሌሊት 11 ሰዓት ከበባ በማድረግ ደመሰሳቸው። ፋኖ በበር ሸለቆ ወታደራዊ ማሰልጠኛ ካምፕ ላይ በወሰደው መብረቃዊ ጥቃት የጀነራል መሐመድ መኪና ተቃጠለ። የወለጋ ክፍለ ሀገር ቢዛሞ እዝ ወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል። የመግለጫው ሙሉ ቃል እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። የጀነራል መሐመድ መኪና በጥይት ተደበደበ። ፋኖ በበርሸለቆ ወታደራዊ ማሰልጠኛ ላይ በሰነዘረው የተቀናጀ ኦፕሬሽን የመከላከያ ሁለት ታንኮች ላይ እና የጀነራል መሐመድ መጓጓዣ መኪና ላይ የተሳካ መብረቃዊ ጥቃት ፈጽመዋል። ከሳምንት በፊት የተመረቁት ወታደሮች በተኩስ ድምፅ በመደናገጥ ግማሹ ከካምፑ የፈረጠጠ በየሸለቆ ሲተራመስ፣ ግማሹ ደግሞ ወደገኘበት ለማምለጥ ሲሮጥ ታይተዋል። መከላከያ ሰራዊቱ ወደ ፍኖተ ሰላምና ደንበጫ የወሰዳቸው በነበሩ ተሳቢ የተጫኑ ሁለት ታንኮች እና በፋኖ በመብረቃዊ ጥቃት ተቃጥለዋል። በጥቃቱ ጀነራል መሐመድ ሲጠቀምበት የነበረው የመከላከያ ሰራዊት መኪና በሞርታር ተቃጥለዋል። ካምፑ በዚህ ዓመት ብቻ ጥቃት ሲፈጸምበት ይህ ለ12ኛ ጊዜ ነው። የራስ ዘመነ ካሴ ልጆች በዚህ ካምፕ ላይ በየወሩ ጥቃት ማድረሱን ጥቃት እየደረሰበት ያለው ብር ሸለቆ የፋኖን የተጠና ኦፕሬሽን መመከት ተስኖታል።
ወታደር በተመረቀ ቁጥር
በዚህ ካምፕ ውስጥ የአገሪቷ አሉ የተባሉ ጀነራሎችና ኮሎኔሎች አሰልጣኝ ሆነው እዚህ ካምፕ ውስጥ ይገኛሉ። አንዳቸውም ግን የፋኖን እቅድ ቀድሞ መረዳትም ሆነ እቅዱ በተግባር ሲከወን ማክሸፍ አልቻሉም። የወለጋ ክፍለ ሀገር ቢዛሞ እዝ ወቅታዊ ጉዳዮች ዙሪያ መግለጫ የወጣ ሲሆን የመግለጫው ሙሉ ቃል ባልደረባዬ ያስደምጣችኋል። ሰምተነው እንመለስ።
የወለጋ ክፍለ ሀገር ቢዛሞ እዝ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው ነው። በተለያዩ ጊዜያት በብዙ ማስረጃዎች እንደተገለጸው ህገ መንግስታዊ ቅርጽ ይዞም ወርቅ ላበደረም ጠጠር እንዲሉ የአማራ ህዝብ ላይ የሐሰት ክስ በመስራት በየመድረኩ ወራሪ፣ አድሃሪ፣ ነፍጠኛ ከዛ አለፍ ሲልም ሰብረውን ነበረም ዛሬም በተራችን አከርካሪያቸውን ሰበርናቸው የሚል የድንቁርናና የመሀይምነት ንግግር በማድረግና ገዳይና ጨፍጫፊዎችን የዳቦ ስም በመስጠት ስርዓቱ የሚፈልገውን የአከርካሪ ሰበራ ተግባር በንጹሐን የአማራ ወገኖቻችን ላይ የሰው ልጅ በምድር ሊያየውም ሆነም ሊያስበው የማይገባ ግፍ፣ በደልና ከአእምሮ በላይ የሆነ ሰቆቃም ደርሶብናል ብሏል። እዙ አክሎም በተለይም ደግሞ ባለፉት 7 ዓመታት ከታሪክ፣ ከባህል፣ ከቋንቋም፣ ከማህበራዊ ግንኙነት ተጽዕኖ ባሻገር በህይወት የመኖር መብታችንን ተገፈን ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል፣ እየተፈጸመብን ይገኛልን ብሏል። ከጭፍጨፋው የተረፈው ማህበረሰባችን ራሱን የመከላከል መብቱን ተጠቅሞ ከፈጽሞ መጥፋት ለመዳን ሲባል የአማራ ህዝብ እሴት፣ ባህልና ወግን የጠበቀ ሌሎች ማህበረሰቦችን የማይገፋ እንዲሁም አቃፊ የሆነ የወለጋ ክፍለ ሀገር ፋኖ ቢዛሞ እዝ የሚል የመሰባሰቢያ ድርጅት በመመስረት የሞት ሽረት ትግል እያደረግን እንገኛለን ብሏል። ይህ ራስን የማዳን ትግል በየትኛውም አካባቢ የሚኖረው የአማራ ተወላጆች ላይ የታወጀውን የሞት አዋጅ በጠንካራ ክንዱ ይቀለብሰዋል ብለው የሰጉ አካላት ዛሬም የሞት አዋጁን ለማጽናትና ጅራፍ ራሱ ገርፎ ራሱ ይጮሃል አይነት ክስና ውንጀላን ህዝባችን ላይ ከፍተው ይገኛሉ ብለዋል። የተነሱ ክሶችና እውነታውን በተመለከተም አንደኛ፣ ወለጋ ውስጥ የአማራ ፋኖ የመንግስትን መዋቅር እያፈረሰም የራሱን መዋቅር እየዘረጋ ነው ይላል። ወለጋ ላይ የመንግስት መዋቅር ከፈረሰም አመታትን አስቆጥሯል። እነሱ እንደሚሉት ሰሞኑን ነው እየፈረሰ ያለው ካሉም እስከ ዛሬ ድረስ ዛሬም ወደፊትም ወለጋ ላይ ለተካሄደውና ለሚካሄደው የዘር ማጥፋት ጭፍጨፋም መንግስት መር መሆኑን በራሳቸው ላይ እየመሰከሩ ነው። ነገር ግን ይሄ ክስ ሰሞኑን የተነሳው የወለጋ ክፍለ ሀገር ፋኖ ቢዛሞ እዝ በሚቆጣጠራቸው ቀጠናዎችም ሁሉንም ማህበረሰብ ያካተተም ህዝባዊ ውይይት በማድረግ በቀጠናው የሚኖሩ የአማራ፣ የትግሬ፣ የጉሙዝና የኦሮሞ ህዝባችንን በማወያየት ከአሁን በፊት አብረው ይኖሩ እንደነበረው አሁንም አብረው እየኖሩ እንዳለው ወደፊትም ያለምንም መለያየት አብረው እንዲኖሩ ህዝቡ ያመነበትንና የወደደውን አስተዳዳሪ መርጦ በህግና በስርዓት እንዲተዳደር የሚያደርግ ስራ በመስራቱ ነው።
ትላንትናው ዕለት የመብረቁ ክፍለ ጦር ንጉስ ሚካኤል ኮር ቀኝ ልዩ ዘመቻ ብሎ የሚጠራው የዘመቻ ሰማዕታት
በስተመጨረሻ ደግሞ
በወረዳ አክፍት የብልጽግና ኃይል መሽጎበት የነበረው ቦታ ሌሊት 11 ሰዓት ከበባ በማድረግ በቦምብ ምሽጉን ሰብሮ በመግባት 30 የብርሃኑ ጁላን ሰዎች መደምሰስ ችለዋል። ከዚህም ተያይዞ የብልጽግና ኃይል አስክሬን ለማንሳት ያለውን ኃይል አጠናክሮ ወደ ማክፍት ለመግባት ሲሞክር ቀብር ከተባለ ቦታ ላይ ፋኖ ደፈጣ በመያዝ አይቀጤ ቅጣት በመቅጣት አስክሬኑ ሳይዝ ሊመለስ አስገድደውታል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን።